ሞሳዳችን ዮኒ ማኛ መጣ። አዲስ አበባ ልጅ እኮ ከፈለገ እኮ አነፍንፎ እንኳን ይሄን ያገኛል።
እግዚኦ እግዚኦ!
የ36 ዓመት ልጇን ሳሰበስብ በታትናቸው
እግዚኦ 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 እግዚኦ!
ነው።
የአንቺ እኮ information አንቺ እንደኔ አይደለች።
አሽሹ እግዚኦ ብላ ነው ያስመለሰችው አሉ። እግዚኦ።
እየየ ሞታለሁ ብላ።
እኮ መልሱ ጤና አትሰጠንም መልሶ ይመልሱት ብዬ።
እግዚኦ ውርደት! እግዚኦ ውርደት! እግዚኦ ውርደት! እግዚኦ ውርደት!
ከነካባው ከነካባው እኔን ከነካባው እኔን ከነካባው እኔን ከነካባው ወይ ካባው።
እስኪ ፎቶን አሳየን። እግዚኦ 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 እግዚኦ! አረ እግዚኦ በሉ guys፣ አረ እግዚኦ በሉ። በቁርባን አግብቷል ልጁ።
እግዚኦ ላስላስ እግዚኦ ካባችን፣ ፍትህ ለካባችን። አይ ኦርቶዶክስ።
ፍትህ ለሃይማኖታችን፣
ሳልለነ ቅድስታችን ካባችን።
ፍትህ ለሃይማኖታችን፣
ፍትህ ለሃይማኖታችን ካባችን። ወይኔ እንደው ወይኔ።
ከባድ ነው guys። እውነት።
ይሆናል ያገባው ዝርያ።
ደግሞ ልንገራችሁ፣ እኔን ምን ሲለኝ እንደነበር ታውቃላችሁ? ምን እንዳለኝ ልንገራ። ለስሙ ገብርኤል ቤተ ክርስቲያን ሂዳ መታ ስለ ሰው ታወራለች። አቤት አቤት ሃይማኖተኛው።
ለቁርባን ተጋብተሽ ላስ ብለሽ ሀያት ቤት ገብተሽ አትሉም እንዴ?
እንዴ ጉድ እኮ ነው። እግዚኦ! አረ እስኪ ሌላውን ፎቶ አሳየኝ። አረ እስኪ ፎቶ ሌላን ፎቶ ቅድም ስትለቃቸው የነበረውን አሳየኝ።
ጆቢን ገብቶ እንዲህ ጌታ እኔን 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 እኔን።
እርፍ እርፍ። ይሄ ታዲያ ምን ታዲያ 33 ዓመት፣ ይሄማ 40 ዓመቱ 45 ምናምን ዓመት ይሆናል። አይ።
የኔ እናት ወንድ ብርቁ።
እኔን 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 እኔን።
አይ። አለቀሰች አሉ። በህልሜ ይሁንልኝ አለች። በህልሜ ይሁንልኝ ብራዚል ብላ ቤልጅየም በህልሜ ይሁንልኝ አለች። አስመለሱላት።
ዮኒ ግን ክፉ ነክ።
አለበለዚያ ታስቀምጠን ነበር። ቀጥታ እየገባች ስትቦርቅብን ነበር የምትሆነው።
ዮኒ ክፉ ነክ።
ጄፊ, good to see you. አይ መረጃ ነው እናቱ፣ መረጃ ሰብስበሽ ጥይት ታስጨርሺና መረጃ ሰብስበሽ ድሮን ትለቂያለሽ። የአራዳ ልጅ እንደዛ
ሳልደን
በስመ አብ እግዚኦ መሐረነ ክርስቶስ እግዚኦ።
Tap tap ቤተሰብ፣ tap tap እያደረግን 300,000 ከመሆና ጥብስ ላይ ነው። ዝሆን ዛሬ የመቀበሪያዋ ቀን ቀብር ላይ ነው።
እኔ ግን ዮኒ ምን እንደሚያሳዝነኝ ታውቃለህ? ያው የልጅቷን ፎቶ ሸፍንላት እያሉ ነው። ልጅቷ ትሸፈን።
ኧረ እዛው ጌታ ተግጣለች፣ ትቀመጥ።
ልጅቷ አይቺ ልጅቷ የምትታየዋ ልጅ ፊቷ ትሸፈን እያሉ
ተግጣለች።
ከዚህ በላይ
ተበታለች።
ተግጣለች። ምኗ ቀር ጀለሱ ይኸው ፈታ እያለ።
ማን ነው ይሄ ደግሞ?
አንድ ጀለስ አለው አብሮ የሚጃለሱ፣ ንብረት ይከፋፈላሉ። የቺክ ንብረት።
ኧረ እባክህ፣ ይሄ ቀዩ ማን ነው? እሱ ነው።
ንብረት ክፍፍል።
እኔ እኮ ዮኒ፣ እኔ እኮ የገረመኝ ምን እንደሆነ ታውቃለህ? ገብርኤልን አንዳንዴ ማለት እኔ እንጃ እንዴት ሰው ሙሉ አካል ኑሮት ወጣት ሆኖ ኢሮፓ ያለ ሀገር ሄዶ እንዴት የሰው ጡረተኛ ይሆናል? የመንግስትም ጡረተኛ ሆናችሁ የሰው ጡረተኛ
አይ እኔ ግን በቃ እንትን ልሁን። አሁን እኔም ጠፈፍ ያለ ልፈልግ ሰለች። እኔም የሆነ ቤት ልግባ። በቃ እንዲህ ቀላል ከሆነ ገባለሁ።
በስመ አብ። ሮሚ፣ ኧረ የሆነ ነገር በይ በእናትሽ።
በስቼ እኮ ነው ዮኒ ሞሳድነቱን አረጋገጥኩ እኮ ነው የምልሽ። እንደዚህ አይነት መረጃ ሳይውል ሳያድር።
ተጋርሞ ብዙ ሰራላት። ይመች።
እግዚኦ።
የጌታቸው አሰፋ ዘመድ ነው። ሰራ ተጫወተባት።
አልተባለም እንዴ?
ያሹ ልዕልቲ ልዕልቲ ናት እንዴ ላከችልኝ?
ያው ጀርመን ስትገቢ በኢትዮጵያዊ አይሰጥሽም እና ኤርትራዊ ብሎ ገብቶ ነው በኤርትራ ያገኘው ወረቀት። ለዛ ነው እንጂ ትግራዋይ ነው። ካሳንቺስ ተወልዶ ያደገ ልጅ።
ለመጀመሪያ ጊዜ ትግሬ ዘሩ ሲዝቅ ሲክዳየው ዛሬ ገና እንዴቱ ነው?
አይ case ነው። Case ሽ ካላለቀ እኮ ኤርትራ ብለሽ ነው አርፈሽ እንትን የምትይው።
ኧረ እባካችሁ።
እኔ ግን ማመን አቅቶኛል። በነገራችን ላይ
ይሄ ነው ታሪኩ።
ልዕልት ናት ያወጣችው።
በአጭሩ የዝሆን ህይወት ይህንን ይመስላል።
በነገራችን ላይ ልዕልቲንም እኮ ልጆቿን ሰድባባታለች ታውቃለህ።
አዎ፣ ልዕልቲንም ልጆቿን፣ ይሄ የታወቀ ነው ልምዷል።
እኔ ግን ልጅ ትበላለች ልበል?
ልጅ ቆ እንዴ ልጆቿን ክዳርን እንዲወጣችው ሶስቱ ነው።
ሮሚ ገብርኤልን የምሬ ነው። ልጅ በጣም ትበላለች። የሰው ልጅ ለምንድን ነው?
ክዳለች እኮ እናቱ እንዲ አልፈልጋቸውም ነው ያለችው እኮ። ከቤት እኮ ነው ያባረረቻቸው። እኔ ወንድ ማምጣት አልቻልኩም ብላ፣ እግዚአብሔር ምስክሬ
አለ ቪዲዮዋ።
እኔ ወንድ ማግኘት አልቻልኩም ብላ በቪዲዮ ነው የተናገረችው ዩቲዩብ ላይ። በምን ላምጣ፣ ወንዶች ማምጣት አልቻልኩም፣ boyfriend መያዝ አልቻልኩም፣ ውጡልኝ ብላ ነው ያስወጣቻቸው። ሰድባ ሞልጭ የራሷን ልጆች የበላች ሴት ለሌላ ሰው ትሆናለች የሚል እምነት የለም። ልጁ
አረ comment ላይ ሊያ ጠዋት ዛሬ ጠዋት ኬክ cookies ምንድን ነው cookie ምንድን ምን ተልኮልሽ ነበር ነው የምትሉት? ምንድን ነው ያላችሁት እዚህ ላይ comment?
እ?
Comment የጻፋችሁት ምንድን ነው? ምንድን ነው? ሊያ ምን ተልኮልሽ ነበር?
ምንድን?
በማን? ለእኔ? አታስቁኝ።
Tap tap ቤተሰብ፣ tap tap ቀንሳችሁ።
ቦክሰኛ ተልኮልሽ ነበረ እኔ ጋ ኮንዶሚኒየም ያስቀመጥካትን እህትን እያሰብክ በሉልኝ።
እና ከዞኗ ጋር የምትገናኙ ይመስልሻል ሮሚ?
የት አባቷን ማገኛት እቺ ከይሲ ማለት ነው። የኢትዮጵያ ጠላት።
ስለዚህ አባረው ነው አንቺን ኦሮሞ ያደረጉሽ።
By the way
እሷን አባረው እኔን ኦሮሞ አረጉ።
አንቺን ተኩሽ። በቃ ወደውሻል። ግን በእውነት ኦሮሞዎች በአንዴ ነው የተቀበሉሽ።
በጣም መንሱርዬ እኔ ነኝ የምቀበልሽ ኤርፖርት አለኝ። በቃ ደስ አለው በጣም።
አረ ይመችሽ። አረ ሄደሽ ፈታ በይ። ኢሊሌ ነው የምታርፊው አንቺ።
መስቀል ኢሊሌ ነው የማልፈው። እኔ ዮኒ ያደረበት እያዝልኝ ብያለሁ። ዮኒ ያደረበት by the way ኢሊሌ ነው ፀጉሬን የምሰራው። ሁለተኛ ፎቅ ያለው የኔ ዘመድ ነው ፀጉር የሚሰራው የሴቶች።
Okay፣ ምርጥ ሰዎች ነው። እውነት ከጠየቅሽ በመስተንግዷቸው ንጻቱ
እዛ ነው የምናርፈው። እኔ ብዙ ሰው ማነው የልጅ አባት ወንድም ሲያገባ ሰርጉን እዛ ነው ሆቴል ይዤለት ያረፈው።
በጣም በጣም በጣም
እኔ ሙሉ ወጪውን ሸፍኜለት። ኢሊሌዎችን በጣም ነው የማውቃቸው። ፀጉሬን የምሰራው ሲሄዱ ሁሌ እዛ ነው።
Okay። ስለዚህ ሊሊ ሆቴል ለአንቺ
ያለው የኔ ዘመድ ነው።
አሪፍ ነው። በቃ ይመችሽ።
Yeah፣ ፏ ብዬ እመጣለሁ ከእግዚአብሔር ጋር።
በደንብ ፈታ ነው።
አዎ፣ ዩቱብ ላይ ቆይ፣ እናንተ ደግሞ ስለምንድን ነው የምታወሩት?
ያገኝሻለሁ፣ እመጣለሁ ለአዲሱ ዓመት። እሺ እኔ ውድ።
እሺ የኔ ውድ፣ እሺ ቆይ አይደለም እዚህ ጋር comment
ይቺ ደግሞ comment እያነበበች ምን ይሏታል? በመድኃኒዓለም።
እኛ እኮ comment
Comment እየነገሩኝ እኮ ነው። ቪዲዮ ላይ live ላይ ነበረች፣ ኬክ የላኩላት እኔ ነኝ እያለች ነው እያሉ ነው። ማነው ኬክ የሚልክልኝ?
የምን ኬክ?
ምንድን?
እኔም አልገባኝም። መጀመሪያ ቤት ስላስገባ
አንቺ አቦ comment እያነበበች ትጨቃጨቃለች። እዚህ ጥቅስ እንዳለ እንዳላወርድሽ።
ለፍሬ 3000 ከወጣች እስከ እንትን ድረስ 3000 ኢሮ ከፍዬላታለሁ እያለች ነበር።
ማ?
ሊንክያ።
ዝሆን።
ለፍሬ ከሆስፒታል እስከ ቤቷ ድረስ።
መረጃ ታምጣ፣ እንከፍላታለን። እመቤቴ አምጪ አምጪ መረጃ እንከፍልሻለን።
ያረኩላት
ዱቄታ።
ምን?
ኧረ በመድኃኒዓለም የማይሆን ነገር ጂጂ ዝሆን።
አውጥቻለሁ ለእሷ አለች።
ለልጆቿ እንኳን ልጇ አጋለጠቻት። አንዴ እኔ ነኝ የከፈልኩላቸው ያኖርኳቸው አንቺ ብለው በመረጃ ይዛ መጣ። የገዛ ልጇ አዋርዳታል። ዝሆን ለማንም አትሆንም። ዝሆን ኧረ በፈጣሪ።
ገብርኤልን አትሆንም። ሲያቅታት እኔ በጣም
የጡረታ 600 ብር ይሰጣታል። ቀውስ ነኝ ብላ ጀርመን ላይ በ600 ብር ነው ቤት ይሰጣል። 600 ዩሮ አላት። በዛ ነው ፈታ መተ
ሳልለ ሀብታም ነኝ እያለች ትሰክሳለች ብቻ እሷ።
ያ ለማንኛውም ምችት ይበላቸው የኔዎቹ። ጥብሳችን ተጠናቋል። ይመችሽ ሮምዬ፣ የፈለግሽውን ፖለቲካ ማራመድ።